ከላዬ፣ ኃይልን አልብሰኝ ጌታዬ። ካልተጠበቀ መንጋ ማነው ወተት የሚሻ? ያልዘሩትን ለማጨድ አይኬድም ወደ እርሻ። ጥያቄ በመጣ ጊዜ እምነቴ እንዳይከዳኝ ዛሬ ቀን ሳለ ጌታ ፈቃድህን ልፈጽም እርዳኝ። አቤቱ ድካሜን አንሳ ከላዬ፣ ኃይልን አልብሰኝ ጌታዬ። አቤቱ ድካሜን አንሳ ከላዬ፣ ኃይልን አልብሰኝ ጌታዬ። ትጥቄን ሳላጠባብቅ እንዲያው መሮጥ ካሰኘኝ፣ ተጠልፌ ወድቄ ጠላት እንዳያገኘኝ፣ ዛሬ ስራይ በጓዳ በአደባባይ የማይደል ኋላ አያቅተኝም በአንድ ጠጠር ሺህ መግደል። አቤቱ ድካሜን አንሳ ከላዬ፣ ኃይልን አልብሰኝ ጌታዬ። አቤቱ ድካሜን አንሳ ከላዬ፣ ኃይልን አልብሰኝ ጌታዬ። ከተከፈተ ሰማይ ወርቃማ ቅባት ፈሶ ጸጋህ በውስጤ ይሙላ መንፈሴን አረስርሶ፣ ደዌን እገሥጻለሁ መናፍስትን አዛለሁ፣ ጭፍሮችን አባርሬ ምርኮ እበዘብዛለሁ። አቤቱ ድካሜን አንሳ ከላዬ፣ ኃይልን አልብሰኝ ጌታዬ። አቤቱ ድካሜን አንሳ ከላዬ፣ ኃይልን አልብሰኝ ጌታዬ።
ሰላም እንደገና በጌታ በኢየሱስ ስም። ይህ ክፍል 26 ነው። ክፍል 26 የምሳሌ ሳምንታዊ የመጽሐፍ ቅዱስ ጥናታችን ክፍል 26። ስለዚህ ባሪያ የሚለውን ቃል እየወሰድን ባሪያ የሚለው ምንድን ነው? የት ነው ያለው? የት ነው? ምንድን ነው እግዚአብሔር የሚለው? ሰዎች እንደሚሉት ነው ወይ? ሰዎች ምን ይላሉ? እግዚአብሔር ምን ይላል ስለ ቃሉ? ስለዚህ ጴጥሮስም ባሪያ ነው፣ ጢሞቴዎስም ባሪያ ነው፣ ጳውሎስም ባሪያ ነው። ባሪያ እግዚአብሔር ስሙ የተባረከ ይሁን እና እንደዛ ይላል። ስለዚህ የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ በጽድቅ ካገኘነው ጋር የተስተካከለ ክብር እምነትም ላገኙ ብሎ ይጽፋል። ሌላ ማን ነው ባሪያ? የያዕቆብ መልእክት ምዕራፍ 1 ቁጥር 1 የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ዱሎስ ተኡ ካይ ኢየሱስ ክርስቱ የኢየሱስ ክርስቶስ እንዲሁም የኢየሱስ ክርስቶስ የእግዚአብሔር አብ ባሪያ የሆነ ያዕቆብ የጌታ የኢየሱስ ክርስቶስና የእግዚአብሔር አብ ባሪያ የሆነ። ለምንድን ነው የእግዚአብሔር አብ ባሪያ እዚህ ላይ የጨመረው? የእግዚአብሔርና የጌታ ኢየሱስ ክርስቶስ ባሪያ ብሎ የሚጠራው ለምንድን ነው? እንደ ሌሎች ለምን ለየት አደረገው? ምክንያቱም ብዙ ስላሉ ነው። ኢየሱስ ክርስቶስ ስላሴ ነው፣ በአንድ ነው። አብም ነው፣ ወልድም ነው፣ መንፈስ ቅዱስም ነው፣ ምናምን ምናምን ሁሉንም ነው። አንዳንዱ ደግሞ አብ አብ ነው እንጂ ሌላው ሁሉ እንትን ነው። Jehovah Witness ደግሞ ላይ ይወጣል፣ አንዱ ታች ይወርዳል። ግራ የተጋባ ነው። ስለዚህ ግራ እንዳንጋባ እግዚአብሔር እዚህ ላይ የሆነ ነገር ጣል ያደርጋል።
የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ጌታ እግዚአብሔር ስሙ ይባረክ። የመጨረሻው አንድ ቦታ ያለው የይሁዳ መልእክት ቁጥር 1 የኢየሱስ ክርስቶስ ባሪያ የያዕቆብም ወንድም የሆነ ይሁዳ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስም ተጠብቀው ለተጠሩ ይላል። እግዚአብሔር አብ ኢየሱስ ክርስቶስ ተጠብቀው ኢየሱስ መጥቶ ስራውን የሰራ የአብ መልእክተኛ። ስለዚህ መጽሐፍ ቅዱስ እንዴት ይለናል? ባሪያ ሲል አገልጋዮችን እንጂ ባሪያ ሲል ስለ ምድር የቀን ሰራተኛ፣ ገበሬ፣ ሎሌ ማለቱ አይደለም። እነዚህንን አትክሰስ፣ እነዚህንን አትርገማቸው፣ እነዚህን አትክሰስ፣ እነዚህን በአምላካቸው ፊት በጌታቸው ፊት አትክሰሳቸው። በእግዚአብሔር ፊት ዋጋ የላቸውም ብለህ አትክሰስ፣ ትረገማለህ። እግዚአብሔር ራሱ ምን ያደርግሃል? ይረግምሃልና። And thou be found guilty፣ ወንጀለኛም ሆነህ ትገኛለህ። ወደ ዘላለም እሳት ባህር ትጣላለህ፣ ትወረወራለህ፣ ትወረወሪያለሽ። የእግዚአብሔርን ባሪያ አትክሰስ። አሁን ትልቅ ነገር አለ። ምንድነው? ብዙ ሰዎች ትልቁ አሁን በእኔ ላይ ምንድነው የእግዚአብሔር የቀባውን እግዚአብሔር የቀባው የሚባል ነገር አለ። ይሄ የሚከላከለው በአጉር እግዚአብሔር የሚያስተምረን የእግዚአብሔር ባሮችን መክሰስ ባላግባቡ መክሰስ የለብንም። እውነተኛ ባሮችን ነው። ሌሎችማ እውነተኛ ባሪያ እንኳን ትክክለኛ ሆኖ ካልተገኘ ሊገሰጽ ይገባዋል። ስተተኛ ነህ ተብሎ ሊነገረው ይገባል። ጌታችን ጳውሎስ ጴጥሮስን ገላትያ ምዕራፍ 2 ላይ ፊት ለፊት ገሰጽኩት ነው የሚለው። ፊት ለፊት ምን? በህዝብ ፊት፣ በህዝብ በአደባባይ ፊት ማን? ጴጥሮስ እና በርናባስም እንኳን በግብዝነታቸው ተወስዶ ግብዝ ሆኖ አገልጋይ ተብሎ ለእግዚአብሔር ወንጌል የተለየው በርናባስ ከነ ጴጥሮስ ጋር በግብዝነት ተወሰደ። የተገረዘውን ሲያዩ ያልተገረዘውን ሲያዩ፣ ስለዚህ ገሰጻቸው። ያ ማለት በእግዚአብሔር ፊት ነው። ይህ የሚለው ምንድነው? ሌላ ቦታ ማንበብ አለብን። ምንድነው የሚለው? የእግዚአብሔር ባሪያ የሆነውን በከንቱ አትክሰስ። ለምሳሌ የሚከሱትን ውሰዱ። ዛሬ ሐዋርያ ጳውሎስን ከሁሉ በላይ የሚከሰሰው ሐዋርያ ጳውሎስ ነው። ክርስቲያንን ብለው gay ና lesbian ክርስቲያኖች እሱ ነው የጻፈው ጳውሎስ ነው እንጂ የጻፈው እግዚአብሔር ሮሜ 1 ለኛ አልጻፈልንም፣ ይነሳልን፣ የሮሜ መጽሐፍ ይወገድ፣ የጳውሎስ መጽሐፍ እንጂ የጌታ ኢየሱስ አይደለም። ይሄ እብድ ጳውሎስ ነው ይከሱታል። እነሱ ግን ምንድናቸው? ክርስቲያንን ነው የሚሉት። ፌሚኒስቶች ተነስተው ምንድነው ሴት በተከናንባ በስነ ስርዓት ታምልክ ስላለ ይህ የሴቶችን እንትን የሚረግጥ ክፉ ጠማማ ሰው ነው እንጂ ጌታችን ኢየሱስ ክርስቶስ እኛን ሴቶችን ይወደናል። ጳውሎስ ግን ጠማማ ነው፣ ክፉ ነው፣ ወንጀለኛ ነው። እንዲያውም የሱ ጽሑፎች ከመጽሐፉ መውጣት አለባቸው ብለው ይከሱታል። እነዚህ ጳውሎስን እንትን እያሉ እያዋረዱ ክርስቲያንን የሚሉ አሉ። እነዚህ ምን ያሉ ናቸው? የተረገሙ ናቸው። የተረገሙ ናቸው። የእግዚአብሔርን ባሪያዎች፣ የእግዚአብሔርን አገልጋዮች ያን ቃል የእግዚአብሔር ቃል እንጂ የጳውሎስ ቃል አይደለም። እነሱ ግን የጳውሎስ አድርገው ወሰዱት እና ክርስቲያንን ኢየሱስ ይወደናል ብለው ይላሉ። ስለዚህ ሙስሊሞችስ በጣም መጽሐፍ ቅዱስን ያበላሸ ጳውሎስ ነው ብለው አይደለም እንደሚሉት? ሙስሊሞች እንኳን ክርስቲያኖች አይደሉም፣ ምንም አይደለም። ግን እነዚህኞች የምዕራቡ ዓለም እኛ ክርስቲያኖች እዚህ ላይ መጠንቀቅ አለብን። የሴት መብት የምናምን መብት የፈለገው መብት ይበል፣ መብትን የሰጠ እግዚአብሔር ነው። ከማንኛውም ሰሞኑን እንዲያውም ስንጨቃጨቅ የአሜሪካ መብት የሰጠን የአሜሪካ መንግስት ነው፣ መብታችን ነው፣ የአሜሪካ መብት ነው። እንዴ አይደለም። መብት የአሜሪካ ከአሜሪካ መንግስት በላይ መብት የሰጠ ጌታ ኢየሱስ ክርስቶስ ነው። ከማንኛውም በላይ የፈለገው ለመሆን ለሚፈልግ መብትን የሰጠው ጌታችን መድኃኒታችን ጌታ ኢየሱስ ክርስቶስ ነው። የአሜሪካ መንግስት እንኳን የኮንስቲትዩሽኑን ስናይ ውስን ነው የሚሰጠው መብት። ይህ ግን ልቅ መብት ነው የሰጠው ጌታችን። ምን ለሚል ምን አለ ጌታ? ለእኔም ዘመኑ ቀርቧልና የዚህን መጽሐፍ ትንቢት ቃል በማህተም አትዝጋው። አመፀኛው ወደፊት ያምጽ። ማን ነው የፈለግከው አድርግ። ይሄ ነው መብቱ። እያንዳንድህ እንደፈለግክ ኑር፣ የፈለግከውን አድርግ፣ ግን በመጨረሻዋ ትከፍላለህ። ምንጊዜም የኃጢአት ዋጋህን ትቀበላለህ እንጂ የፈለግከውን አድርግ። Gay ለመሆን ከፈለግ okay ሂድ። ላዝቢያን ምናምን ለመሆን ከፈለግሽ ሂዱ ሂዱ፣ እርከሱ። እርኩሱም ወደፊት ይርከስ፣ መብቱ ነው። ጻድቁም ወደፊት ጽድቅ ያድርግ፣ ቅዱስም ወደፊት ይቀደስ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ይህ ነው ትልቅ መብት የሰጠው። እረክሳለሁ ለሚል ካለ ሂድ፣ መንገድህን ጨርቅ ያድርገው። ነገር ግን ምን ትላለህ? እግዚአብሔር ለፍርድ ያመጣል። የምትሰራው ስራ ሁሉ ዋጋ መኖሩን እወቅ፣ ተገንዘብ። ከዛ በኋላ ግን ስራ የፈለከውን አድርግ። መርከስ ከፈለግ መርከስ መብትሽ ነው። ከፈለግሽ ከፈለግ። ለምሳሌ ሌላ ቦታ ላይ ምን ይላል? መጽሐፈ መክብብ ምዕራፍ 11 ላይ አንተ ጎበዝ በጉብዝናህ ደስ ይበልህ፣ በጉብዝናህም ወራት ልብህን ደስ ይበለው፣ በልብህም መንገድ ዓይኖችህንም በሚያዩት ሂድ። ልብህ በመራ ዓይኖችህ በሚያዩት ሁሉ ሂድ። ሰካራም፣ ሌባ፣ ዘራፊ፣ ነፍሰ ገዳይ ወደ ፈለግከው ሂድ፣ በሚያዩት ሂድ። ዳሩ ግን ስለዚህ ነገር ሁሉ እግዚአብሔር ወደ ፍርድ እንደሚያመጣህ እወቅ እወቅ። እያወቅክ ነው የምትሄደው። የፈለግከውን አድርግ፣ ነገር ግን አለሽ ብትዘይ ምን ብትይ እግዚአብሔር ወደ ፍርድ ያመጣል። ስለዚህ ስከራከር ነበር ሰሞኑንና እንዴ መብት የሰጠህስ ኢየሱስ ነው። ረክሳለሁ ካልክ ማን ነው ወጥቶ አትርከስ የሚል ማን ነው? ማንም። ሂድ፣ ነገር ግን ታገኛለህ ታገኛለህ። ነጭ ሁን ጥቁር፣ አረንጓዴ፣ የሰው ልጅ የፈለግከው እና እንደዛ ነው። እግዚአብሔር ስሙ ይባረክ። ስለዚህ ወንድማችን ባልንጀራን ምንድን ነው የሚለው? እንዳይሰድብህ በደለኛም እንዳትሆን ባሪያን በጌታው ፊት አትማ ይላል። ስለዚህ ጌታው ማን እንደሆነ ያው ቀድም አንድ የጀመርኩት አለ። ጌታችን ኢየሱስ ክርስቶስ ጌታና እንትን ትሉኛላችሁ፣ አዎ እኔ ነኝ እያለ ይናገራል። ስለዚህ ጌታ ማን ነው? ጌታ ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ነው። በሱ ፊት፣ በአምላክ ፊት፣ በገዢው ፊት፣ በንጉሱ ፊት አትርገመው። ማንንም ልንረግም አንችልም። እውነተኛ ባሪያዎችን በእውነት እያገለገሉ ያሉትን ተነስተው የሚሰድቧቸው የሚያዋርዷቸው ብዙ ሕዝብ አለ። ይህ ሲባል ዝም ብሎ እንደው ቀበሮውን ሁሉ የተቀባ ነው ልንል አይገባም። እውነተኛ የሆነ ሰው በምንድን ነው የሚታወቀው? እውነተኛውን የእግዚአብሔርን ቃል ነው የሚናገረው። የእግዚአብሔርን ቃል ይናገራል። እውነተኛ ያልሆነው ግን የራሱን ዓላማ፣ የራሱን ሐሳብ፣ የራሱን ምኞት፣ ገንዘብ በገንዘብ የተሸፈነ ነው። የሐሰተኛ ሰው አንዱ መለያው የገንዘብ ፍቅሩና የክብር ፍቅሩ ነው። ክብር ይፈልጋል። ከሁሉም በላይ ክብርን ይፈልጋል። ገንዘብን ይፈልጋል። ገንዘብን በብዛት ይፈልጋል። ሁለቱ እንትኖቹ ናቸው፣ ነዳጆቹ ናቸው። የሚሄድበት የሚጓዝበት የሐሰተኛ አገልጋይ ባሪያ መለያ ባህሪው ምንድነው? ለገንዘብ የቆመ ነው። የሚነዳው ኃይል ገንዘብ እንጂ የእግዚአብሔር ፍቅር የነፍሳት መዳን አይደለም። ያ መለያው ነው። ስለዚህ ሰዎችን ሁሉንም እንትን አንልም፣ ልንከስ አይገባም። በእግዚአብሔር ፊት የደከመውን የዛለውን ልንከስ አይገባም። ሰዎች በተለያየ ሁኔታ ይህ ማለት ምን ማለት ነው? ሮሜ 14 ላይ እንዲህ ይላል። ለምሳሌ በእምነት የደከመውን ተቀበሉት፣ በሐሳቡ ላይ አትፍረዱ። ሁሉን ይበላ ዘንድ እንደተፈቀደለት የሚያምን አለ። አንዳንዱ እኔ በጌታ ነፃ ነኝ እና ምበላው አያረክሰኝም ብሎ የሚያምን አለ። ሌላው ደግሞ አሁን ለምሳሌ ወደ አሜሪካ ስንመጣ ብዙ ሰው ወደ አሜሪካ ከኢትዮጵያ መጥቷል፣ ክርስቲያን የሆነ ማለት ነው። አንዳንዱ ቤከን ያለበት አልበላም፣ ይሄን አልበላም ብሎ እንትን ይሄን አልበላም ይላል። ከእምነቱ የደከመ አለ። በእምነቱ እንዳታሰናክለው፣ እሱም የክርስቶስ ባሪያ ነው፣ የክርስቶስ ልጅ ነው። በእምነቱ ደካማነት ይህንን አላደርግም ቢል አንድ ሰው ገና ነው፣ ለጋ ነው፣ ለጋ ነው። ስለዚህ በሱ ላይ ልትፈርዱበት አይገባም። ኧረ ይሄ ምንም ክርስቲያን አይደለም ብለን ልንለው አንችልም። መጠንቀቅ አለብን። ምክንያቱም እነዚህ ከታናናሾቹ አንዱን የሚንቅ ብሎ ነው የሚናገር። ታናናሾቹ ሲል በአካል ትንሽ የሆኑ ማለት አይደለም። በእውቀት በጥበብ ገና ሊያድጉ ያሉትን እንዲሰበሩ የሚያደርጉ፣ የሚያደቁ፣ እነሱን የሚያዋርዱ፣ መሳለቂያ የሚያደርጓቸው አሉ። በእነሱ ላይ የእግዚአብሔር ፍርድ አለ። ሁሉን ይበላ ዘንድ እንደተፈቀደለት የሚያምን አለ። ደካማ ግን አትክልትን ይበላል። አንዳንዱ ደግሞ አትክልትን ስጋ አልበላም ቢል ለምሳሌ በእኛ በዘመናችን አንድ ሰው ክርስቲያን ነው መሆን አይችልም። ገና ነው ማለት ነው። አልበሰለም፣ አልተረዳም ማለት ነው። አልተረዳም። እስኪለወጥ ድረስ፣ እስኪታደስ ድረስ፣ ፍጹም ወደ እውቀቱ ሙላት እስኪመጣ ድረስ እንደዚህ አይነቱም የክርስቶስ ባሪያ ነው። መታገስ አለብን። ልንጠነቀቅለት ወይም ልንጠነቀቅላቸው ይገባል። እነሱም ምንም እንኳን ታናሽ ቢሆኑ በእምነታቸው ባይጎለምሱም ገና ባያድጉም በልጅነት ያሉ ልጆች ናቸው። ስለዚህ በዚህ ላይ ልንጠነቀቅ። አሁን ብዙ እህቶችን ወንድሞችን ሳያቸው በቃ ይወርዱባቸዋል፣ ሌሎችን ማለት ነው። ገና ባለመብሰሉ ሳይበስል ስለተገኘ ሊሰብሩት ሊያደቁት ይሞክራሉ። እግዚአብሔር ግን ያንን ወደ ፍርድ ያመጣዋል። የሚበላ የማይበላውን አይናቀው፣ የማይበላም በሚበላው አይፍረድ፣ እግዚአብሔር ተቀብሎታልና። እግዚአብሔር ተቀብሎታል። በቃ እግዚአብሔር የተቀበለን ከነ ኃጢአታችን ከነ ገመናችን ከነ አለማወቃችን እንጂ በእውቀት በልጽገን የሰማይ ስባሪ አክለን አይደለም። ገና ትንሽ እያለን ነው። ገና ኃጢአተኞችና በደለኞች እያለን ነው። ከሱም ወደ እርሱ ከመጣንም ገና ለማደግ እየተፍገመገምን እንኖራለን። ለነዚህ ለታናናሾቹ ባለማወቃቸው እንኳን ልንታገሳቸው ይገባል እንጂ ልንከሳቸው፣ ልናዋርዳቸው በእግዚአብሔር ፊት እነዚህ የእግዚአብሔርን ቃል እንትን አይሉም፣ አያውቅም፣ እውቀት የለባቸው። ወንድሙን ጨርቃም ብሎ የሚጠራ ሁሉ የገሃነም ፍርድ ይገባዋል። ጨርቃም ማለት ምን ማለት ነው? ዋናው ጨርቅ ማን ነው? እውነተኛው ልብስ ማን ነው? ክርስቶስ ነው። አንዳንዱ ግን ክርስቶስን የለበሰ አይመስልም። የመርገም ጨርቅ ይላል ሐዋርያው ማን ነው?
ኢሳይያስ የመርገም ጨርቅ ይለዋል። አንዳንዱ ህና ኃጢአቱ ገና ነው፣ ገና ነው፣ ገና ገና ነው። ወተት የሚጠጣል። ወተት ስለጠጣ አንድ እንትን ልንፈርድበት አይገባም። ወተትን አይዞህ ጠጣ፣ ጥሩ አድርገህ ጠጣ፣ ነገ ደግሞ ትበላለህ እንለዋለን እንጂ ኧረ ወተታም ዝም ብሎ ምናምን ብለን የምንልበት እግዚአብሔር ለእርግማን ነው። ያ የተረገመ ነው። እዚህ ነው መጠንቀቅ ያለብን እንጂ አገልጋይ ነን ብለው የሚያደባልቁትና ሌቦች የሆኑትንማ ሌቦች ማለት አይቀርም። ነገር ግን በእግዚአብሔር ፊት እንደዚህ አይነቱን ሰው ያልበሰለውን ሰው እግዚአብሔር ተቀብሎታል። አትፍረድበት። በእግዚአብሔር ፊት አትክሰሰው፣ አትክሰሱት። አንተ በሌላው ሎሌ የምትፈርድ ሎሌ ነው ምንድነው? በሌላው ባሪያ ዱሎስ፣ በሌላው ባሪያ የምትፈርድ ማነህ? ማነህ አንተ በሌላው ባሪያ የምትፈርድ? የማን ባሪያ ነው? የክርስቶስ ባሪያ ነው። በሱ ላይ አንተ ልትፈርድ ባለመብሰሉ፣ ጥሬ በመሆኑ፣ ባለማወቁ፣ ገና ትንሽ በመሆኑ ልትፈርዱበት አይገባም። እርሱ ቢቆም ወይም ቢወድቅ ለጌታው ነው። ቢቆምም ቢወድቅም ሁሉም ለጌታው ነው። ጌታ ደግሞ ያነሳዋል። ነገር ግን እግዚአብሔር ሊያቆመው ይችላልና ይቆማል። ደካማ ቢሆን እንኳን ቢዝል እንኳን ምንም እንኳን ቢሆን እንዲያውም እኮ ደካሞች ነው የዛሉት። እግዚአብሔርን በመተማመን ለሚጠባበቁ ኃይላቸውን ያድሳሉ። እግዚአብሔርን አምነው የሚኖሩ በእግዚአብሔር መንገድ የሚሄዱ እነሱ ኃይላቸው የታደሰ ይሆናል። ስለዚህ እነዚህንን ልንረግም በእግዚአብሔር ፊት ኦ ቃልህን አያውቅም ይሄ ከንቱ ነው ጨርቃም ነው ልንለው አይገባም። ምክንያቱም ልብሱ የሚሆነው ክርስቶስ ነው። ጨርቃም ብሎ የሚል ገሃነም ይገባል። ክርስቲያን የሆነው ነው ለምን አይሆንም? ለምን ይፈርዳል በሌላው? ይህ ሰው አንድ ቀን ከሌላ ቀን እንዲሻል ያስባል። ያ ግን ቀኑ ሁሉ አንድ እንደሆነ ያስባል። እያንዳንዱም በገዛ አእምሮ አጥብቆ ይረዳል። አሁን እንግዲህ የመረዳት ነው። ይህ ምንድን ነው? ይህ ማለት ይህ ሰው ገና ሊያድግ ነው። ቀናትን እንኳን ላይ እናታች አድርጎ ያስባቸዋል። ኦ ሰንበት ሰንበት ዋ ዋ ዋ እንዲህ እንዲህ የጌታ ልደት ምናምን። ረጋ በሉ፣ አትስደቡት፣ አታስደቧት፣ አታቃልሏት፣ አትጣሏት። ይሄ የሆነ እንደሆን ወደ እግዚአብሔር ፍርድ ከመግባት ማምለጥ አይቻልም፣ አይቻልም። እና በአጠቃላይ ምንድን ነው የሚያስተምረን? በደለኛ እንዳትሆን ባሪያን በጌታው ፊት አትማው፣ አትስደበው፣ አትክሰሰው። በእግዚአብሔር ፊት ይሄ ሰው አይረባም ብለህ እንዳትል ተጠንቀቅ። ስለዚህ ጌታ መምህርና ጌታ ትሉኛላችሁ ይላል። ምን ይላል ሌላ ቦታ? ባልንጀራን በቀስታ የሚያማን እርሱን አሳድዳለሁ። በዓይኑ ትዕቢተኛ የሆነውና ልቡ የሚሳሳው ከኔ ጋር አይተባበርም። ከእኔ ጋር ይኖር ዘንድ ዓይኖቹ በምድር መመናን ናቸው። በቀና መንገድ የሚሄድ እርሱ ያመልከኛል፣ ያገለግለኛል። መዝሙረ ዳዊት 101 ቁጥር 5 እስከ 7። ስለዚህ ባሪያን አትማው፣ የእግዚአብሔርን ባሪያ አትስደበው ብሎ ስለዚህ ይሄን ያነበብኩበት ለምንድን ነው? ስለ ጌታ ኢየሱስ ክርስቶስ ነው። የ messianic እንትን ነው። የ messianic ጥቅስ ነው። ስለ ጌታችን ስለ ኢየሱስ ክርስቶስ ሊመጣ ስላለው ነው የሚናገረው። ስለዚህ ባልንጀራውን በቀስታ የሚያማ እርሱ እያለኝ እርሱን አሳድዳለሁ፣ አሳደድሁ ይላል። እግዚአብሔር ያሳደዋል። እግዚአብሔር ባልንጀራውን፣ እህቱን፣ ወንድሙን የሚንቅ የሚሳደብ wow፣ በ group ብዙ አይቻለሁ። እናንተ ፈሪሳውያን፣ እናንተ ምናምን እያሉ የሚሳደቡ አሉ፣ የሚሳደቡ አሉ። ስለዚህ በጣም በጥንቃቄ ልንመለከት ይገባል። በጥንቃቄ ልንይዝ ይገባል። በጥንቃቄ ልንይዝ ይገባል። እውነተኛው ባሪያ ማን ነው? እውነተኛው ያልሆነው የቱ ነው? በምንናገርበት ጊዜ ይሄ ዋና ነው፣ ዋና ነው። ኢሳይያስ 5:20 ላይ ክፉውን መልካም መልካሙን ክፉ ለሚሉ፣ ጨለማውን ብርሃን ብርሃኑንም ጨለማ ለሚያደርጉ፣ ጣፋጩን መራራ መራራውንም ጣፋጭ ለሚያደርጉ ወዮላቸው። ለምንድን ነው ይህ መርገም አለባቸው? ስለዚህ አገልጋዮችን እንዴት ነው የምናየው? እንዴት ነው የምንመለከተው? እውነተኞችን አገልጋዮች ልናከብር፣ እውነተኛ የእግዚአብሔር ባሪያዎች፣ እውነተኛ የእግዚአብሔር ልጆች ደካማም ቢሆኑ የዛሉም ቢሆኑ በእነሱ እንትን ልንል ይገባል። የእውነተኛ መለኪያው ደግሞ ለክርስቶስ ያለው ፍቅር ነው። ለክርስቶስ ለመኖር ያለው ፍቅር ነው እንጂ የቅድስናው እንትን አይደለም። ቅድስናውን ቀስ እያለ ነው የሚሄደው። እግዚአብሔር ነው የሚቀድሰው። እግዚአብሔር ነው የሚለውጠው። እግዚአብሔር ነው የሚያድሰው። እግዚአብሔር ነው ወደ ፍጹም ሙላት የሚያመጣው። ወደ ፍጹም ሙላት የሚያመጣው። ይህን ይመስላል የዛሬ ትምህርታችን። እንግዲህ በአጠቃላይ ስንመለከተው ምንድነው ይህ የሚያወራው? ምዕራባውያን እንደሚሉት፣ የአሜሪካ፣ የፈረንሳይ፣ የእንግሊዝ ሰዎች እንደሚሉት ወይም ሌሎች እንደሚሉት ወይም ብዙ ሰው አንብቦ እንደሚረዳው የምድር ሰራተኛውን በባሪያው ፊት ሂደህ አትክሰሰው ሳይሆን የእግዚአብሔርን ልጆች የእግዚአብሔርን ባሮች በእግዚአብሔር ፊት ያለ አግባቡ ልክ ጳውሎስን እንደሚከሱት እንዲሁ ደግሞ የሚከሱ አሉ፣ የሚከሱ አሉ። አገልጋዮች እውነተኞች ለእግዚአብሔር ቀንና ሌሊት የሚሰሩትን የሚደክሙትን፣ እንዲሁም ደግሞ በእምነታቸው የዛሉ የደከሙትን፣ በእምነታቸው እየተፍገመገሙ ያሉትን። ኢየሱስ እኮ የሚጨስ ጧፍን አያጠፋም። የሚጨስ ጧፍ ምንድን ነው የሚያደርገው? ከቤታችሁ አድርጋችሁ አንድ ጧፉን አጭሱት። ጭስ ጭስ በሞላበት ቤት ውስጥ ተቀመጡ። ምንድን ነው የሚያደርጋችሁ? ያስለቅሳል። የሚጨስ ጧፍ ደግሞ በጣም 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 አስቸጋሪ ነው። አያጠፋም። እየተፍገመገመ ያለውን እንኳን ያበረታዋል፣ ያሳድገዋል፣ ይለውጠዋል፣ ለቁም ነገር ያበቃዋል እንጂ ኢየሱስ ክርስቶስ የሚያጠፋ አይደለም። ቅጥቅጥ ሸምበቆ፣ ይህ የተቀጠቀጠ ሸምበቆ በጣም ነው። ያንንም እንኳን ይታገሰዋል። እኛ እስከምንድን እሱ ይታገሰናል። ስለዚህ እኛ ደግሞ ለእህቶቻችን ለወንድሞቻችን ልንታገስ ይገባናል። በትዕግስት ልንጠብቃቸው፣ በትዕግስት ልንቀበላቸው፣ በትዕግስት ልናያቸው ይገባናል። እንደዛ ነው። እግዚአብሔር ስሙ የተባረከ ይሁን። ይህ በዚህ በጥቅስ ቁጥር 10 ላይ ያለውን ብዙ ነገር ተምራችሁበታል ብዬ አስባለሁ። ብዙ ነገር ማለት እንችል ነበር፣ ግን ደግሞ ከጊዜው አንጻር ነው። አስፋታችሁ ማየት ትችላላችሁ። የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ህብረትና አንድነት ከእናንተ ጋር ይሁን። በሌላ ፕሮግራም እስክን